ጤና ይስጥልን ተመልካቾቻችን፣ እየተዝናናችሁ ቁም ነገር የምታገኙበት ሳምንታዊ የዘመንና ቴክኖሎጂ ፕሮግራማችን ተጀምሯል። ሰላማዊት ወንደሰን ፕሮግራሙን እየመራ አብራችሁ ቆያለሁ። አብራችሁን ቆዩ። ዛሬ ላይ ስልካችን የመገናኛ መንገዳችን ከመሆን ባለፈ የተለያዩ መዝናኛዎችን የምናገኝበት መሳሪያ እየሆነ መጥቷል። በየስልካችን ላይ ተጭነው የሚገኙ የ game ወይም የጨዋታ መተግበሪያዎች ደግሞ ስልካችን የመዝናኛችን ምንጭ እንዲሆን ያደርጉታል። የዛሬው ቀዳሚ ዝግጅታችን ስለ Xscape game ኦች ልናወጋችሁ ወደናል። አብሮነታችሁ አይለየን።
Scape Game የ social gaming platform ሲሆን ተጫዋቾች ከጓደኞቻቸው ጋር የሚጫወቱበት፣ ከተጫወቱ በኋላ ነጥቦችን የሚሰበስቡበት፣ ነጥቦችን በሰበሰቡ ነጥብ ደግሞ real የሆኑ prize ኦችን reward የሚያደርጉበት ወይም ደግሞ የሚወስዱበት platform ነው። Scape ከተጀመረ 2 ወር ሆኖታል። በዚህ 2 ወር ውስጥ በርካታ ደንበኞችን ማግኘት ችለናል። ተጫዋቾች ከጓደኞቻቸው ጋር እየተጫወቱ ነው። ነጥቦችን እየሰበሰቡ ነው። በዛ በሰበሰቡ ነጥብ ደግሞ የተለያዩ ሽልማቶችን እየወሰዱ ነው። አንድ ደንበኛ የ game ኡን ለመጫወት ወይም access ለማድረግ በሁለት አይነት መንገድ ማግኘት ይችላል። የመጀመሪያው 963 የሚል short code አለው። ወደዛ short code የ daily፣ የ weekly እና የ monthly subscription አለ። ለምሳሌ daily መመዝገብ ከፈለገ፣ የዕለታዊ ደንበኛ መሆን ከፈለገ A ብሎ ወደ 963 በመላክ መመዝገብና በሚደርሰው notification link ኡ ተጠቅሞ application download አድርጎ በዛ አማካኝነት sign up አድርጎ መጠቀም የሚችልበት መንገድ አለው። xscape.et በሚል web ላይ በመግባት application ኑን download አድርጎ sign up በማድረግ አገልግሎቱን ማግኘትና መጫወት ይችላል። አገልግሎቱን ደንበኞች በታብሌታቸውም ሆነ በስልካቸው መጫወት የሚችሉ ስለሆነ ይህም በ Android ም ሆነ በ iPhones ወይም በ iOS Android version ኣቸው 11 እና ከዛ በላይ በሆኑ device ኦች አገልግሎቱን መጠቀም ያስችላቸዋል ማለት ነው። እያንዳንዱ platform ላይ ከ100 በላይ game ኦች አሉ። Casual game ኦች አሉ። Metaverse አለው። Maze ኦች አሉት። Survival zone game ኦች አሉት። Treasure hunt game ኦች አሉት። እያንዳንዱ ጨዋታ ላይ ሳምንታዊ competition ነው የሚሆነው። ሳምንቱ ሙሉ እያንዳንዱ game ላይ ሰዎች ይወዳደራሉ፣ ይጫወታሉ። ከዛም በኋላ በእያንዳንዱ game ላይ leader board ይኖረዋል ማለት ነው። የ game ኡን leader የሚመራ ይኖረዋል። እዛ ላይ score ባረጉ መሰረት ከ1 እስከ 5 ያሉ ደንበኞች ነጥብ ይሰጣቸዋል። ያንን ነጥባቸውን የተሰጣቸው ነጥብ ወደ wallet ኣቸው ይገባል። የገባላቸውን ወይ ደግሞ የሰበሰቡትን ነጥብ በመጠቀም የሚፈልጉትን የሚችልላቸውን reward redeem ማድረግና መውሰድ ይችላሉ ማለት ነው። በጣም በርካታ ደንበኞች ወይም ተጫዋቾች 55 ኢንች ቲቪዎች ወስደዋል። Smart ስልኮችን ወስደዋል። Smart watch ወስደዋል። Headset የመሳሰሉ gift ኦች አሉ። እነዛ gift ኦች redeem በማድረግ ወስደዋል። ይሄ game ከሌሎች የሚለየው በመጀመሪያ ደረጃ 5G game ነው። የመጀመሪያ 5G game ነው። ሁለተኛ ሁሉንም በአንድ ላይ የያዘ ነው። ደንበኞች ጨዋታ መጫወት ይችላሉ። Virtual environment ኦች አሉ። በ virtual environment ራሱን digitally clone በማድረግ ዓለም ላይ global ያሉ location ኦችን ወይም ቦታዎችን ካለበት ቦታ ሆኖ virtually መጎብኘትና ማሰስ ይችላል። በሀገራችን በገበታ ለሸገር ከተሰሩና አስደናቂ ከሚባሉ ቦታዎች አንዱ የሆነውን እንጦጦን digitally clone በማድረግ virtual environment ውስጥ የገባ ሲሆን ደንበኞች ካሉበት ከየትኛው ሀገሪቷ ክልል ሆነው ካሉበት ቦታ ሆነው እንጦጦን virtually መጎብኘትና ማሰስ እንዲችሉ አስችሏቸዋል። ስለዚህ የሀገራችንን local የሆኑ content ኦችን ይዞ መምጣቱ አንደኛው ትልቁ ነገር ነው። ደንበኛው የራሱን culture፣ የራሱን እሴት፣ የራሱን የሚያውቃቸውን ቦታዎች በአካል መሄድ ሳይጠበቅበት virtually access ማድረግና መጎብኘት እንዲችል አስችሏል። ይሄ game ኡን ከሌሎቹ game ኦች ሁላ ለየት የሚያደርገው ይሄ ነው። Xscape የተሰራው Dream Script Technology በሚባል ወይም DCC በሚባል ድርጅት ዱባይ ውስጥ ሲሆን ከዛሬ 3 ዓመት በፊት 50 ያህል የሚሆኑ developer ኦች ያበለጸጉት የ mobile gaming platform ነው። ኢትዮ ቴሌኮም የ 5G network ኡን leverage በማድረግ አገራችን ውስጥ ከሚገኝ local partner ጋር partnership በመፍጠር አገልግሎቱን ለደንበኞች አቅርቦላቸዋል። ነገ ላይ ሌሎችም በሀገራችን ውስጥ ያሉ ትልልቅ ታሪካዊ የሆኑ ቅርስ ቦታዎችን digitally clone እያደረግን ወይም virtual environment ውስጥ እያስገባን ደንበኞች ካሉበት ቦታ ሆነው በሀገራቸው ውስጥ እየተሰራ ያለውን የሀገራቸውን እድገት ማየት ይችላሉ። እየተሰሩ ያሉ አዳዲስ ስራዎችን ካሉበት ቦታ ሆነው መጎብኘትና ማሰስ እንዲችሉ ያስችላቸዋል።
ኢትዮ ቴሌኮም ቀደም ብሎ የ 5G አገልግሎት ማስጀመሩ ይታወቃል። ያ ማለት ምንድን ነው? የአምስተኛው ትውልድ ቴክኖሎጂ ማለት ነው። ከ 4G ቀጥሎ የሚመጣ የቴክኖሎጂ ውጤት ነው ማለት ነው። መጀመሪያው 5G ን ተግባራዊ የተደረገው አዲስ አበባ እንደመሆኑ ይታወቃል። ብዙ use case ኦችንም ለደንበኞቻችን ለማሳየት ችለናል ማለት ነው። ተሞክሮውም እንዲሁም ደግሞ የደንበኞቻችን ሀሳብም እጅግ አሪፍ ስለሆነ ማስፋፋቱ የተሻለ ነው። ምክንያቱም አሁን የደረስንበት ቴክኖሎጂ the latest ቴክኖሎጂ የሚባለው 5G ስለሆነ ማለት ነው። ዋና ዋና ከተማ በሚባሉ የክልል ከተሞች ላይ 5G ን launch ማድረግ ተችሏል ማለት ነው። ይህም ደግሞ ምንድነው ፋይዳው ብዙ ስለሆነ ነው ማለት ነው። Specially አሁን ከ smart city ጋር በተገናኘ በአዲስ አበባም እንዲሁም በክልሎች በዋና ዋና ከተሞች የሚሰጠው ፋይዳ ትልቅ ስለሆነ በማስፋፋት ላይ ይገኛል ማለት ነው። ለደንበኞቻችን የሚሰጠው የተለያየ አይነት ጥቅሞች አሉት። በዋነኝነት በሶስት category ማየት እንችላለን። አንደኛ ለግለሰብ ደንበኞቻችን ወይ ደግሞ individual customer ለምንላቸው የሚሰጠው አገልግሎት አለ። እሱ ምንድን ነው? 5G ይዞት የመጣው በጣም ትልቅ የሆነ speed አለው አይደለም? የ ultra high speed የምንለው ማለት ነው። So ደንበኞቻችን የ 5G ተጠቃሚ ሲሆኑ ይህን ከፍ ያለ speed ያገኛሉ ማለት ነው። ሌላኛው ለደንበኞቻችን የሚሰጠው ጠቀሜታ ምንድን ነው? ለኢንተርፕራይዝ ደንበኞቻችን የሚሰጠው specially ካላቸው የንግድ ስራዎች ጋር ወይ ደግሞ ካላቸው የኢንዱስትሪ ስራዎች ጋር በማገናኘት connectivity ውን ለነሱ በማድረስ የተሻለ አገልግሎት ይሰጣል። ሌላኛው ይህን ማስጀመሩና ትልቁ ፋይዳው ምንድን ነው? እንደ ሀገርም ደግሞ የ digital transformation ኢትዮጵያን እሱን እውን ከማድረግ አኳያም ያው 5G ን ማስጀመር ወይ ደግሞ ማስፋፋት አስፈላጊ ነው ማለት ነው። ለመጀመሪያ ጊዜ ያው 5G package ብለን ለደንበኞቻችን address ያደረግነው የተሻለ volume ስላለው ማለት ነው። ደንበኞቻችን quality የሆነ speed ስለሚጠቀሙ volume ከፍ ማድረግ አስፈላጊ ሆኖ ተገኝቷል ማለት ነው። ወደ ኢንተርፕራይዝ ደንበኞቻችን ስንሄድ አገልግሎቱ ወይ ደግሞ 5G ይዞት የመጣው ጠቀሜታ እጅግ በጣም ሰፊ ነው። እንደምታዩ አሁን like በኢንዱስትሪ ብትገቢ፣ በ education e-learning ብለን የምናየው፣ በሆስፒታል service፣ telemedicine፣ በ manufacturing፣ በተለያየ ሁሉ ብትሄጂ፣ በ like አሁን smart city እነሱ ሁሉ ከኢንዱስትሪ ጋር connectivity ው ከኢንዱስትሪ ጋር በመሆን የተሻለ አይነት አገልግሎትን ማግኘት የሚችሉበት productivity ያቸውን የሚጨምር ነው ማለት ነው። በሌላ በኩል ስታዩ more ለ enterprise ደንበኞቻችን በ1 ኪሎ ሜትር square አካባቢ እስከ 1 ሚሊዮን የሚደርሱ device ኦችን connect ማድረግ ይችላል። 5G ን ለመጠቀም at least ሶስት ነገሮች ማሟላት አለባቸው ደንበኞቻችን። የመጀመሪያው ምንድነው? ሲም ካርዳቸውን upgrade ማድረግ አለባቸው ከ 4G ወደ 5G። Actually ኢትዮ ቴሌኮም ከ back የብዙ ደንበኞቻችን ሲም ካርዶችን upgrade ያደርጋል። ግን አጋጣሚ upgrade ካልተደረገ ሲም ካርዱ ደንበኞቻችን ወደ ኢትዮ ቴሌኮም shop ጎራ ብለው ሲም ካርዱን upgrade ማድረግ ይጠበቅባቸዋል።
በሁለተኛ ደረጃ 5G ን support የሚያደርግ device ወይ ደግሞ handset ደንበኞቻቸው ሊኖራቸው ይገባል ማለት ነው። ከዛ በኋላ በሶስተኛው በ coverage ኡ በ 5G coverage ውስጥ መሆን ይጠበቅባቸዋል ማለት ነው። በዚህ ሶስቱ precondition ደንበኞቻችን፣ individual ደንበኞቻችን plus enterprise ደንበኞቻችን የ 5G አገልግሎት ማግኘት ይችላሉ ማለት ነው። የ packaging price ኡ በጣም competitive price ነው። ጥሩ የሚባል ለደንበኞቻችን ያማከለ price ነው ማለት ነው። So 5G ም ወደ ገበያ ሲመጣ ፓኬጅ ወደ ደንበኞቻችን ተደራሽ ሲሆን በዚሁ level ነው የታሰበው ማለት ነው። 5G ፓኬጆችን ደንበኞቻችን አሁን ባሉት የኢትዮ ቴሌኮም ሁሉ ቻናሎች ማግኘት ይችላሉ። በ USSD 999 ማግኘት ይችላሉ። በማይ ኢትዮቴል፣ በቴሌብር፣ በ chatbot የመሳሰሉት CRM ላይ ማግኘት ይችላሉ ማለት ነው። Shop ላይ ማለት ነው። So ቴሌብር ላይም ደግሞ ቢጠቀሙ 10% ተጨማሪ resource ም ደግሞ ያገኛሉ ማለት ነው።
ሰላም፣ እንዴት ናችሁ? ዮሐንስ ግርማ እባላለሁ። ዛሬ በዘመንና ቴክኖሎጂ ፕሮግራማችን ላይ ቴክኖሎጂ ዘርፍ ላይ ያሉ ህይወታችንን በተለያየ መልክ የሚያቀልልን ኮምፒውተራችን ላይ የተለያዩ ድረገጾች፣ ሶፍትዌሮች ሊሆኑ ይችላሉ፣ ወይም ስልኮቻችን ላይ የተለያዩ application ኖች፣ tips እና tricks የስልካችሁንም ወይም የ lifestyle ኣችሁን performance የሚያግዛችሁን እነዚህን ሁሉ እዚህ ፕሮግራማችን ላይ እናያቸዋለን። አብሯችን ቆዩ። በዛሬ ፕሮግራማችን ላይ የምንመለከተው AI tool ኦች ናቸው። እነዚህ AI tool ኦች በተለያየ ፕሮግራማችን ላይ አይተናቸው ነበረ። ግን እነዚህ AI tool ኦች ለተለያዩ ጥቅሞች እዚህ ሊያገለግለን ይችላል ብዬ ሶስት feature ኦች አውጥቼላችኋል። የመጀመሪያዎቹ ሁለት እዚህ ፕሮግራም ላይ ማሳየው content creation ላይ የሚያተኩር ነው። ሶስተኛው ደግሞ ለራሳችሁ professional ፎቶ AI ን ተጠቅማችሁ እንዴት ማግኘት እንደምትችሉ እዚህ ፕሮግራም ላይ ያሳያችኋል። የመጀመሪያው እዚህ ፕሮግራም ላይ የምንመለከተው በነፃ AI ን ተጠቅማችሁ ቪዲዮ እንዴት generate ማድረግ እንደምትችሉ ነው። አሁን ብዙ platform ኦች ከተለያዩ ድርጅቶች free AI video generated እየወጣ ነው። ግን ከሁሉም የተሻለም ከዛም አልፎ በነፃ እንድትለማመዱ ማይክሮሶፍት የራሳቸውን አውጥተዋል። የዚህም AI video generator ስሙ Bing Video Creator ይባላል። የዚህ platform በ ChatGPT powered ስለሆነ ቆንጆ የሆነ output ታገኛላችሁ። ይሄኛው platform በ Microsoft owned ስለሆነ ይህንን feature ለማግኘት ለሚፈልግ ሰው Bing browser ኣችሁን ከ Google Play Store ወይም ከ Apple Play Store ኣችሁ መጫን ትችላላችሁ። ከዛ በኋላ ቪዲዮ ላይ እንደምትመለከቱት application ኑን ከከፈታችሁት በኋላ ሜኒውን ትነካላችሁ። ከዛ በኋላ እዛ video creator የሚለውን option ትመርጣላችሁ። እሱን ከመረጣችሁ በኋላ የምትፈልጉትን prompt፣ የምትፈልጉትን ቪዲዮ እንዴት እንዲሰራላችሁ እዛ prompt ኡን ካስገባችሁ በኋላ ቪዲዮን AI ዩ generate ያደርግላችኋል። የሚያወጣላችሁ quality output በጣም የሚወስነው የ prompt ኣችሁ አጻጻፍ ነው። ስለዚህ የምትጽፉት detail information በተቻለ መጠን ብዙ information ኖች እንድትከቱለት እናንተ እንደምትፈልጉት እንዲያወጣላችሁ ማለት ነው። የሁለተኛው ብዙ ሰዎች ስልኮቻችን ላይ እያየናቸው ነው ያሉት እና ብዙ AI generated የሆኑ ቪዲዮዎች አሉ። እነዚህም በተለያየ መልክ መጥቶላችሁ ሊሆን ይችላል። አንዳንዱ በእንስሳ መልክ ቪዲዮ እየተጠቀሙ ሲያወሩ ታያላችሁ። ወይም አንዳንድ ፖድካስቶች ህፃናት ራሳቸውን አስመስለው ወይም ከፊልሞችም እነሱንም ህፃናት አስመስለው content reproduce የሚያደርግ አለ። እነዚህን content ኦች እንዴት እንደሚሰሩ እዚህ ፕሮግራማችን ላይ ያሳያችኋል። እነዚህን content ኦች ለመስራት ሶስት ነገር ያስፈልጋችኋል። አንደኛ ፎቶአችሁ፣ ሁለተኛ የ ChatGPT account፣ ሶስተኛ ደግሞ የ Hedra account። መጀመሪያ ፎቶአችሁን ChatGPT ውስጥ ትከቱና prompt ጻፉልኝ ትሉታላችሁ። ከዛ በኋላ ፎቶአችሁን በ detail information የእናንተም ሆነ የእንስሳው የትኛውንም መጠቀም ትችላላችሁ።
ከዛ prompt ኡን ካገኛችሁት በኋላ እዛው መልሳችሁ image generate ማድረግ ትችላላችሁ። ከዛ ግን prompt ኡን እዛው ሆናችሁ ግን ታስተካክላላችሁ። ለምሳሌ ራሳችሁን ወደ baby ወይም ወደ ህፃናት መመለስ ከፈለጋችሁ prompt information ኑን እዛ ጋር baby እንድትመስሉ ማድረግ ትችላላችሁ፣ ወይም ወደ ተለያየ እንስሳ ማድረግም ትችላላችሁ። ከዛ በኋላ ያንን image generate ChatGPT ያደረገላችሁ Hedra የሚባል አንድ platform አለ። እዛ ውስጥ ትከታላችሁ። Hedra platform ውስጥ እንደገባችሁ free account ኣችሁን create ካደረጋችሁ ቪዲዮ ላይ እንደምትመለከቱት ያ ChatGPT create ያደረገውን image እዛ ውስጥ upload ታደርጋላችሁ። ከዛው አጠገብ የእናንተን audio script፣ ያ ምስል ምን እንዲያወራላችሁ የምትፈልጉትን እዛው upload ታደርጋላችሁ። ከዛ በኋላ የተወሰነ ደቂቃ በኋላ ያንን ፎቶ ተጠቅሞ ወደ ቪዲዮ generate አድርጎት እንቅስቃሴው፣ ንግግሩን ከድምፃችሁ ጋር አመሳስሎ ቪዲዮ መቅረጽ ትችላላችሁ። ሶስተኛውና የመጨረሻው የ AI tool እንዴት አድርጋችሁ መጠቀም የምትችሉት ብዬ እዚህ ፕሮግራማችን ላይ ማሳያችሁ professional ፎቶዎች እንዴት AI ሊያነሳላችሁ እንዲችል ነው። ብዙ ሰዎች professional ፎቶዎች ወይም መነሳት አይወዱም ወይም እድሉም ላይኖራቸው ይችላል። ግን በነፃ ChatGPT ስልካችሁ ላይ ያለውን የምታደርጉት የተወሰነ ፎቶዎች upload ታደርጉለታላችሁ። የራሳችሁን ሴልፊ ፎቶ አንድ ከፊት ለፊት፣ ከጎን ቢያንስ ወደ አራት አምስት ፎቶ upload ታደርጉለታላችሁ። ከዛ ስር ቪዲዮ ላይ እንደምትመለከቱት ይህንን prompt ትጽፋላችሁ። የዚህ prompt ዋና ዓላማው የምትነግሩት ChatGPT ን እነዚህን ፎቶዎች analyze አድርገክ professional የሆነ ፎቶ ሱፍም ለብሼ ሆነ በስነስርዓት proper lighting የተለያዩ ኦፕሽኖች ስጠኝ ማለት ትችላላችሁ። በዛ መልክ ይህንን ፎቶዎች analyze አድርጎላችሁ ቆንጆ በ professional ካሜራ እና በ professional lighting አስተካክሎላችሁ ያመጣል። AI platform ኦች አሁን በተለያየ መልክ feature ኦች እና tool ኣቸው እየጠነከረ ይመጣል እና እነዚህን በተለያየ መልክ ልትጠቀሙ ትችላላችሁ እዚህ ፕሮግራም ላይ እንዳሳየኋችሁ። ቀጣይ ፕሮግራማችን ላይ ደግሞ ሌላም tool ኦች እንዴት አድርገን AI ን እንደ tool አድርገን የእኛን ህይወት effectively እነዚህ platform ኦች ለእኛ እንዲያገለግሉ አሳያችኋለሁ።
በተለያዩ ርዕሰ ጉዳዮች በየሳምንቱ ወደ እናንተ የሚደርሰው የዘመንና ቴክኖሎጂ ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ ወደ እናንተ እንደርሳለን። መልካም ሳምንት።